አይነት ነገር ማውራት ይከብዳል። ግን ዛሬ ፊታችሁ መጥቼ ይህንን ነገር በድፍረት እባካችሁ ዛሬ አቅሙ ያላችሁ ሰዎች
ከጤናዋ የፎቶዋ መታየት የሚያስጨንቃቸው ይመስላል። ከፎቶ ከሚዲያ በመራቅ ከእውነታው መራቅ ባይቻልም ያለ ፈቃዷ ፎቶ እያነሱ social media ላይ መልቀቅ ግን በፍጹም ሞራል የለሽነት ነው። ነገር ግን የጂጂ እንዲህ መሆን አሳዝኖት ውስጡን ረብሾት የሚያደርገው ሲያጣ በቃ ለምን የቻልኩትን ማድረግ አለብኝ በማለት በማዘን ለሌላ ወገንም በማሳየት ለጂጂ መፍትሄ እንዲመጣ ሲል በማህበራዊ ሚዲያ ላይ በመለጠፍ ለሁሉም ተጠቃሚ ተደራሽ እንዲሆን አደረገ። እንደ አንድ ሀገር ብሔራዊ ጀግናችን አድርገን የምንወዳት የግጥምና ዜማ ደራሲ፣ ሰዓሊ፣ ተዋንያን ክብርት አርቲስት እጅጋየሁ ሽባባው ጂጂን በተመለከተ ታናሽ እህቷ የማስጠንቀቂያ መልእክት በፌስቡክ ገጿ ላይ አስፍራ ተመለከትን። ምስሉ እንደሚያስረዳን ከሆነ ጂጂ በሕይወቷ ላይ ደስተኛ እንዳልሆነች፣ የሆነ ችግር ውስጥ እንደተዘፈቀች የሚያሳይ አስረጂና ጠቋሚ ገጽታን የሚያስረዳ ነው። የልጁ ኩነኔ የኃጢአቱ ጥፋቱ ምኑ ላይ ነው? የጂጂ እህት ሶፊያ ጂጂ እኮ ገጽታዋ፣ ሁኔታዋ ከፍተኛ የህይወትም የስነ ልቦናም ችግር እንዳለባት በምስሉ ላይ እንዳየናት ያሳብቅባታል። ልጁ እኮ ያደረገው እንዲህ ሁና ድንገት በማየቱ ደንግጦ እኮ ነው። መላው ኢትዮጵያውያን የሆነ ነገር ማድረግ እንዳለባቸው አስቦና ተገንዝቦ ይህንን አድርጓል። ባላየ በዝምታ ከሚያልፉት ይህን በማድረጉ ሊመሰገን ይገባዋል። ጂጂ ሰላም ያለመሆኗን ወሬ ከሰማን እኮ ዓመታትን አስቆጥረናል። እናንተ ቤተሰቦቿ የሆነ አንድ መፍትሄ ለምንድን ነው የማታደርጉላት? ማድረግ ካልቻላችሁ እድሉን ለሌላ አካል አሳልፋችሁ ስጡ። በጂጂ ሕይወት አያገባችሁም አትበሉን። ለምን አያገባንም? የእኛም እህት ጀግኒት ኢትዮጵያዊት ናት። ጂጂ የብሔራዊ ኩራታችን ናት። እንረዳለን። ጂጂ ሰው ነች፣ ያውም ስስ የጥበብ የፍቅር ልብ ያላት ቅን ሰው፣ ሰውን ሁሉ የምትወድና የምታምን። ስለዚህ እንደ ሰው ችግር ላይ መውደቅ መቸገር ቢገጥማት የሚገርም የተለየ የሚደንቅ የሚያሳፍር መሆን የለበትም። ሶፊያ፣ ስለዚህ በተመለከተ post ባደረግሽው ላይ ያንቺን ምስል ማድረግሽ አሳፍሮናል። ጂጂ ከብዙዎቻችን አእምሮ የማይጠፉ ውብ ዜማዎቿ አሁን ድረስ በፍቅር ይደመጣሉ። የጂጂ ስራዎች ዘመን ተሻጋሪ ናቸው። አንዳንዴ ሰዎች አይረዱህም። እናም ጂጂ አንድ ወቅት እንዲህ ብላ አዚማ ነበር። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ ያቺ ሰው ተራበች ሲሉኝ ሰማኋቸው ብላ ነበርም። እውነት ግን ለጂጂ ሰው ጠፍቶ ነውን? የቀድሞው የሶፊያ ሽባባው ባለቤት ዶክተር ወዳጀነህ በሙያው የበቃ የስነ ልቦና ባለሙያ እንደሆነ በኩራት ሲናገሩ ሰምተናል። በዩቲዩብም የስነ ልቦና ላይ የሚያተኩር ገለጻና ምክር የሚሰጡበት ቻናል አላቸው። ሶፊያ ሽባባው ደግሞ የፈጣሪ ሰው እንደሆነች በተደጋጋሚ ትናገራለች። እሷን እዚህ የ social media መንደር የማያውቃት ሰው ያለ አይመስለኝም። በእምነቷ የጸናች፣ በጸሎት የምታምን፣ በራሷ እንደምትተማመን፣ ለተከታዮቿ ሁሉ ሳይቀር ሳትሰስት እንደምትጸልይ ትናገራለች። የጂጂ አባት አቶ ሽባባው አንቱ የተባሉ የተከበሩ የሚደመጡ አባት፣ የሀገር ሽማግሌ፣ ባለሀብት ናቸው። ሀብት፣ እውቀትና ጸሎት፣ ፈሪሃ እግዚአብሔር ያለው ቤተሰቡ ጂጂን ማዳን እንዴት አቃተው ብሎ መጠየቅ ሳይኖርብን አይቀርም። በተደጋጋሚ እንደሰማነው ሞክረን አቃተን ሲሉ አድምጠናል። ምን ያህል ለፉ፣ ምን ያህል አገኟት የሚለው ለጥያቄ የሚቀርብ ነው። ጂጂ የቤተሰብ ሀብት ብቻ ሳትሆን የሀገር ሀብት ናት። ለሞተው ሐውልት ሰርተን ኑሮ ለሀገር ሐውልት የሰራን ትውልድ የማነጽ የማከም ኃላፊነት የሁላችንም ነው። ነገ ጂጂ ስትሞት ባህር ዳር አሊያም የአድዋ ጎዳና ላይ ሐውልት ለማቆም የተዘጋጃችሁ ወዳጆቿ እባካችሁ አሁን ጂጂ ትፈልጋችኋለችና ድረሱላት። ሀገር ወዳድ የጤና ባለሙያዎች፣ አርቲስቶች፣ ባለሀብቶች እንዲሁም ሌሎች አፍቃሪዎቿ፣ ወዳጆቿ እባካችሁን ጂጂን ከወደቀችበት አንሷት። ቤተሰቦቿም እባካችሁ በጂጂ ተስፋ አትቁረጡ። እንደ ጂጂ ያለ ደፋር ሰው አይኖርም። ውድ የቻናላችን ቤተሰቦች የጂጂን የሚያስደንቅ ጀግንነትና ድፍረቷን በጥቂቱ ላጋራችሁ። የፈረንሳይ ኤምባሲ ስፖንሰር ያደረገውን ንግሥተ ሳባና ኢትዮጵያ የሚል የመድረክ ስራን ይዘው እነ ጂጂ በተለያዩ ሀገራት መዞር ጀመሩ። በወቅቱ ጂጂ መድረኩን ከፊት ትመራ ነበር። የመድረኩ ስራው በተለያዩ ሀገራት ከዞረ በኋላ የመጨረሻ መዳረሻውን ኤርትራ አደረገም። የልዑካን ቡድኑ ኤርትራ ሲገባ እንደ ሌሎቹ ሀገራት ነገሮቹ አልጋ ባልጋ አልሆኑላትም። የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ የቲያትሩ ርዕስ ንግሥተ ሳባና ኢትዮጵያ ሳይሆን ንግሥተ ሳባና ኤርትራ መሆን አለበት አለም። ካልሆነ መድረኩን አንፈቅድም አሉ። በወቅቱ የፈረንሳዩ ኤምባሲ ሰዎች አንቀበልም ሲሉ ሀሳቡን ትተው ቲያትሩን ሳያሳዩ ለመመለስ ይወስናሉ። ጂጂ ከኤርትራ ቲያትሩን ሳናሳይ ፍንክች አንልም የሚል ሀሳብ አቀረበች እና ንግሥተ ሳባና ኤርትራ ብለን ርዕሱን ልንቀይር ነው ሲሉ ጠየቋት። ጂጂ በፍጹም እንደዛም አይሆንም፣ የመድረክ ስራውን ለእኔ ተውት ብላ አሳመነቻቸው። ሰዓቱ ደረሰ። ጂጂ የሀገሪቱ ፕሬዝዳንት የያዙትን ትዕዛዝ ጥሳ የኢትዮጵያን ባንዲራ ይዛ ወደ መድረክ ወጣች። አዳራሹ በጭብጨባና በደስታ እንባ ተሞላ። የመድረክ ስራው ሲጠናቀቅ ፕሬዝዳንት ኢሳያስ ጂጂን አስጠሯት። ፊታቸው ቁጣም ደስታም የሚነበብበት ነገር ግን የታዳጊዋን ድፍረት የሚያደንቅ ገጽታ ነበረው። ፕሬዝዳንት ኢሳያስ ለመሆኑ ከየት ነው የመጣሽው ሲል ጠየቃት። ጂጂ ከኢትዮጵያ ብላ መለሰችለት። ፕሬዝዳንት ኢሳያስ አፈወርቂ ከየት ኢትዮጵያ? ጂጂ ያው ኢትዮጵያ ነው፣ ወላጆቼ ግን ጎጃም ነው የሚኖሩት አለች። ጂጂ ፕሬዝዳንቱን ጥያቄ አቋርጣ ለመሆኑ ፕሬዝዳንት ኢሳያስ አፈወርቂ እርስዎ ኢትዮጵያዊ አይደሉምን ስትል ጠየቀች። ቀጠል አድርጋ ደግሞ አባቴን ይመስላሉ አለቻቸው። ቀጠል አድርጋ ደግሞ አባቴን ይመስላሉ አለቻቸው። ፕሬዝዳንት ኢሳያስ እየሳቁ ፈገግታቸው ሳይቋረጥ ፖለቲካው ነው እንጂ ከኢትዮጵያ ውጭ ከየት መጣን ሲሉ መለሱላት። ጂጂ የትም ሆና በምንም ሁኔታ ውስጥ ብትሆን ሙሉና ንጹሕ ኢትዮጵያዊ ናት። ከአባቷ ከአቶ ሽባባው ወንድም አዳነ ከዓመታት በኋላ የተነገረ ነው። ጂጂ ማህበረሰባችን ከሚጠብቃትና ካስቀመጣት ቦታ ተሰውራበት በጉጉት የሚጠብቃትና እየጠበቃት ያለው ብዙ ነው። በዚህ ምክንያት ጂጂ ምን ይዤ ልመለስ የሚል ጭንቅ ውስጥ እንድትገባም አይጠበቅባትም። ምክንያቱም የጂጂ ከዚህ ህዝባችን ጋር ያለ ከበቂ በላይ ስራዎች አሏት። ከዚያ ለሷም ብቻ ከሆነው ባዶ ዙፋን ላይ ምንም መስራት ሳይጠበቅባት በጤናና በሰላም መጥታ ትቀመጥልን ነው ምኞታችን። በዚህ ላይ እሱም የእናትና አባቷ ልጅ ብቻ አይደለችም። በጥበቧ የማረከችን ያማለለችን የሁላችንም ነች። የእሷን የዕለት ከዕለት የጤና የኑሮ ሁኔታ የሚያሳስበው እጅግ በጣም ብዙ ናቸው። ስለዚህ በቅርብ ቤተሰብ ሆነ በቅርብ ወዳጅ ወይም በራሷን በኩል ስላለችበት ሁኔታ ስለ ራሷ ዝም ከማለት ይልቅ የህዝብ ልጅ እንደመሆኗ መጠን ስላለችበት የጤና ሁኔታዋ መግለጫ ቢሰጡ እንዲህ ያለው ሁኔታ አይፈጠርም ብለን እናምናለን። ምክንያቱም ጂጂን ካለችበት ማማ ወርዶ መደበቅ ይከብዳልና። ጂጂ አፍቃሪዎችሽ ከጸጉርሽ ይበልጣሉ። ጂጂ አፍቃሪዎችሽ ከጸጉርሽ ይበልጣሉ። ጂጂ ኢትዮጵያን፣ አባይን እና አድዋን የገለጸችባቸው ሀረጎች መካከል በጥቂቱ ላስታውሳችሁ። አባይን ደግሞ ስትገልጸው የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰው ውሃ ፈልቆ ከገነት፣ ግርማ ሞገስ አባይ የበረሃው ሲሳይ፣ አባይ የወንዝ ውሃ አትሆን እንደ ሰው፣ ተራብን ተጠማን ተቸገርን ብለው አንተ ወራጅ ውሃ ቢነግሩህ አትሰማ፣ ምን አስቀምጠሃል በግብጾች ከተማ። ብነካ ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው፣ የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዛ በበረሃ እያለች እያዜመቻቸው ዘመን ተሻጋሪ ስራዎች ከትውልድ ትውልድ ዘላቂዎች ናቸው። ድምፅሽ መረዋ ነው ቅኔሽ የረቀቀ፣ ከሰማነው ሁሉ ከሁሉም የላቀ፣ ኢትዮጵያን አድዋን አባይን በቅኔሽ አስውበሽ አስጊጠሽ መጥነሽ ከሽነሽ ጥልቅ በሆነ ቅኔ ኢትዮጵያን ስትገልጪ፣ ጥልቅ በሆነ ቅኔ አባይን ስትገልጪ፣ ጥልቅ በሆነ ቅኔ አድዋን ስትገልጪ፣ ሁሉን አስተካክለሽ ሳታበላልጪ ጂጂኮ ልዩ ነሽ ከሁሉም የምትበልጪ። እንዴት የሰው ልጅ ትንሽ እንኳን ቢሆን ማሰብ ይሳነዋል? ለማንኛውም ውበት፣ መልክ፣ ወጣትነት፣ ዝናም ሀብትም ሁሉም ከንቱ ነው። እጅጋየሁ በወጣትነት ዘመኗ እጅግ ውብና የደም ግባት ያላት በመልኳ ማንም የማይወዳደራት ወጣት ሴት ሙዚቀኛ ነበረች። የሰው ልጅ የህይወት ሂደት ባለበት የማይቀጥል ተፈጥሯዊ ገጽታ ነውና የትናንት ወጣትነት ዛሬ አብሮን አይዘልቅምና ዛሬ የእርጅና ጊዜ ላይ ነች። ወደ ትናንት ወጣትነት መመለስ አይቻልም። የዛሬ እርጅናም ለእሷ ውበቷ ነው። በኢትዮጵያ ጨዋነት፣ በሰው ህይወት ብዙ ከማለት እንቆጠብ። እጅጋየሁ ሽባባው መልካምን ሁሉ ላንቺ ተመኘን። ውድ የቻናላችን ቤተሰቦች ስለ ጂጂ የያዝንላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም እየተመኘን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ አዲስ ቪዲዮ እስከምንገናኝ ሰላም ለሁላችንም።